بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
والاستنجاء واجب من البول والغائط، والأفضل أن يستنجي بالأحجار ثم يتبعها بالماء، ويجوز أن يقتصر على الماء أو على ثلاثة أحجار ينقي بهن المحل، فإذا أراد الاقتصار على أحدهما فالماء أفضل. ويجتنب استقبال القبلة واستدبارها في الصحراء، ويجتنب البول والغائط في الماء الراكد وتحت الشجرة المثمرة وفي الطريق والظل والثتب، ولا يتكلم على البول والغائط، ولا يستقبل الشمس والقمر ولا يستدبرهما.
والاستنجاء واجب፣ እስቲንጃ ማድረግ ግዴታ ነው። እስቲንጃ ማለት ኢዛለቱ ነጅዊ፣ ከተጸዳዳ በኋላ ቅሪት ቆሻሻን ማስወገድ ማለት ነው። በውሃ ሊሆን ይችላል ወይ ደግሞ ያንን ነገር ከቦታው ማንሳት በሚችል ጠሃራ ነገር፣ ነጃሳ ያልሆነ፣ አጥንት ያልሆነ፣ አሁን የምንጠቀመው ይሄ soft paper ይሆናል፣ ድንጋይ ይሆናል። ያ ሁሉ እስትንጃ ይባላል።
ፈርድና ዋጅብ
ምንም ልዩነት የለውም፣ ግዴታ ማለት ነው። ودليل وجوبه قوله صلى الله عليه وآله وسلم وليستنجي بثلاثة أحجار، በሶስት ድንጋይ ያጽዳው። رواه النسائي وابن ماجه وهو صحيح وظاهر الأمر الوجوب. وروى البخاري عن ابن مسعود قال أتى النبي صلى الله عليه وسلم الغائط، ወደ መጸዳጃ ሄዱና فأمرني أن آتيه بثلاثة أحجار، ሶስት ድንጋይ እንዳመጣላቸው አዘዙኝ ይላል። ከሶስት በታች አይሆንም። ከዛ በላይ ግን ዊትር መሆኑ ሱና ነው። 5 7 ጊዜ እንደዚህ 9 እንደዚህ እያደረገ ማለት ነው እስከሚጸዳለት ድረስ። ያን ነጃሳ ማስወገድ እንግዲህ ዋጅብ ነው። ይሄ ምንም ኺላፍ የለውም፣ ሁሉም ይስማማበታል። አለማድረጉ እንደውም ወንጀል መሆኑን የሚያሳይ ደግሞ ሐዲስ አለ። በቡኻሪና በሙስሊም ከአብዱላህ ብኑ አባስ እንደተዘገበው ነብዩ ሰለላሁ ዐለይሂ ወሰለም በሁለት መቃብር አጠገብ አለፉ። እየተቀጡ ነው ያሉት አሉ። የሚቀጡት ነው ደግሞ በከባድ ነገር አይደለም አሉ። ለነገሩ ከባድ ነው አሉ። ደግሞ ዞር ብለው አንዳቸው ከሽንቱ በአግባቡ አይጸዳዳም ነበር፣ ሌላኛው ደግሞ ነገር ከአንዱ ወደ አንዱ ያዋስድ ነበር አሉ። በዚህ ነው የተቀጡት አሉ። እንግዲህ ከባድ አይደለም ያሉት ለመተው የፈለገ ሰው የሚከብደው አይደለም። ነገር አላቀብልም ካለ ምን የሚያስገድደው ነገር አለ? እስትንጃ ማድረግ ምን የሚያደክመው ነገር አለ? ከባድ አይደለም። ነገር ግን ከባድ ነው ያሉት ደግሞ ከወንጀልነት አንፃር ሲታይ ከባድ ነው ማለት። ድርጊቱ ከባድ አይደለም፣ የሚያደክም አይደለም። ግን የሚያስከትለው ችግር ደግሞ ከባድ ነው ለማለት ነው። እና እንግዲህ ቀብር ውስጥ የተቀጣው ሰውየው በእስትንጃ ሰበብ ነው ማለት ነው። ጥንቃቄ ያስፈልጋል። የምንለብሳቸው ልብሶችም ስግድበት ቦታ ሰውነታችን ላይ ነጃሳ እንዳይኖር። ሚነል በውሊ ከውሃ ሽንትም፣ ወልጋኢጢ ከሰገራም፣ ከማንኛውም በሁለቱ መንገዶች ከሚወጣ ነገር ደም ሊሆን ይችላል፣ ከወር አበባ፣ ሌላም መዚይ ሊሆን ይችላል። መዚይ ማለት ስሜት በመነሳሳት የሚፈስ ተዝለግላጊ ነገር ነው፣ ግን የዘር ፈሳሽ ያልሆነ። ወዲይ የሚባል አለ። ወዲይ ማለት ያው ስራ በማብዛት በድካም ጊዜ አንዳንድ ጊዜ የሆነ ፈሳሽ አምልጦት ያገኛል ሰውየው፣ ያም ነጃሳ ነው። ይሄ ሁሉ መጽዳት አለበት። ግን አየር ቢወጣ ምንም እንትን የለውም። ምናልባት አብሮት የወጣ ነገር እርጥበት አለ ብሎ ካልሸከከ እና እንደዛ አይነት ካላገኘ በስተቀር እስቲንጃ ማድረግ አያስፈልግም። እንደውም ቢድዓ ነው። والأفضل أن يستنجي ቀርታው ነበር። والأفضل أن يستنجي بثلاثة أن يستنجي بالأحجار ثم يتبعها الماء። ተመራጩ መጀመሪያ በድንጋይ አድርጎ ከዚያ ውሃ ማስከተል ነው ይላል። ማለት አሁን እኛ መጀመሪያ በሶፍት ካጸዳ በኋላ ቀጥሎ ደግሞ በውሃ ማጠብ ልንል እንችላለን። ለምን ቢባል የሆነ ሐዲስ አለ፣ ኢማም አልበዛር في مسنده የዘገቡት፣ ነብዩ ሰለላሁ ዐለይሂ ወሰለም የቁባ ሰዎችን አላህ ይወዳችኋል፣ ያወድሳችኋል፣ فيه رجال يحبون أن يتطهروا፣ ጠሃራ መሆን የሚወዱ ሰዎች አሉ እዚያ ብሎ አንስቷችኋልና ምን ታረጋላችሁ ሲሏቸው إنا نتبع الحجارة الماء፣ ድንጋይ ከተጠቀምን በኋላ ውሃ እናስከትላለን አሉ። እና በደንብ ነው ነጃሳውን አሰሩን የምናጠፋው ማለት ነው። ይህ ሐዲስ ደከም ያለ ሐዲስ ነው። ቢሆንም ግን ሁለቱም መጠቀሙ ክፉ አይደለም። በአንዱ ቢብቃቃም ይችላል። በውሃ ብቻ ቢብቃቃም የሚፈልቅ ነገር እስከሌለ ድረስ ችግር የለውም። ወይም ደግሞ በሚጠርግበት ነገር ቢብቃቃም ምንም ችግር የለውም። ይህን ይመስላል። ወየጁዙ አን የቅተሲረ ዐለ ልማእ፣ በውሃ ላይ ብቻ ቢያሳጥር ችግር የለውም። لما رواه الإمام البخاري ومسلم رحمهما الله تعالى عن أنس بن مالك رضي الله تعالى عنه قال قال كان رسول الله صلى الله عليه وآله وسلم يدخل الخلاء فأحمل أنا وغلام نحوي إداوة من ماء وعنزة فيستنجي بالماء. የአላህ መልእክተኛ ወደ መጸዳጃ ሲሄዱ እኔና እንደኔ አይነት አንድ ልጅ ህፃን፣ አነስ ነብዩ ሰለላሁ ዐለይሂ ወሰለም ሲሄዱ የ10 ዓመት ልጅ ነበሩ። ሁለታችን ኢዳዋ እንይዝ ነበር አሉ። ኢዳዋ ማለት ከቆዳ የሚሰራ የውዱእ ዕቃ ነው። እርኮት ይባላል በእኛ ጋር ድሮ ሽማግሌዎች ይጠቀሙታል። ያ ነው። በአረበኛም ረክዋ ይባላል። ከዛ የተወሰደ ሊሆን ይችላል። ያንን እንይዛለን። እንደገና ዘንግ እንይዝላቸዋለን። ወስደው ሲያበቁ ያው ሜዳ በረሃ ላይ ስለሚጠቀሙ ዘንጉን ወይም አንካሴውን መሬት ላይ ተክለው ጨርቅ ያንጠለጥሉበታል ለመሰተር ማለት ነው። ከዛ ተጸዳድተው ሲያበቁ በውሃው እስትንጃ ያደርጉ ነበር። ስለዚህ በውሃ ብቻ ተብቃቁ ማለት ነው። أو على ثلاثة أحجار ينقي بهن المحل፣ ወይ ደግሞ ቦታውን የሚያጸዱበት ሶስት ድንጋይ። لما رواه أبو داود عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: إذا ذهب أحدكم إلى الغائط فليذهب معه بثلاثة أحجار. ከእናንተ አንድ ሰው ወደ መጸዳጃ ሲሄድ ሶስት ድንጋይ ይዞ ይሂድ። يستطيب بهن فإنها تجزئ عنه። እንግዲህ ከሶስት በታች አይበቃም ማለት ነው። የአነስ ብን ማሊክም عفوا የሰልማን አልፋሪሲ ሐዲስ في صحيح مسلم وأن نهانا أن نستنجي بأقل من ثلاثة أحجار. فإذا أراد الاقتصار على أحدهما، በአንዳቸው ብቻ ማሳጠር ከፈለገ ወይ ውሃ ወይ ድንጋዩን ከፈለገ فالماء أفضل፣ የሚመረጠው ውሃው ነው። ለምን? ለጠሃራ አስሉ እሱ ነው። ሌላው እንዲሁ ላለማጨናነቅ አላህ የረከሰው ተርኺስ ነው ያግራራው ማለት ነው። ወየጅተኒቡ እስትቅባል አልቂብላ፣ ወደ ቂብላ ዞሮ መጸዳዳትን መጠንቀቅ አለበት። ወስትድባረሃ ጀርባ መስጠትንም ፊ ሰሕራ በውጭ የሚጸዳዳ ከሆነ፣ እቤት ውስጥ አሁን እንደምንጠቀመው ሽንት ቤት ሆኖ አጥር ያለው ከሆነ ግን ችግር የለውም። ወደ ቂብላም ቢዞር መተው የተመረጠ ቢሆንም ማለት ነው። አዎ ለምን? لحديث أبي أيوب الأنصاري رضي الله عنه عن النبي صلى الله عليه وسلم قال: إذا أتيتم الغائط فلا تستقبلوا القبلة ولا تستدبروها. ወደ መጸዳጃ በምትሄዱ ጊዜ ወደ ቂብላም አትዙሩ፣ ጀርባም አትስጡ። ولكن شرقوا أو غربوا፣ ወይ ወደ ምስራቅ ወይ ወደ ምዕራብ ማለት ቂብላ ወደሌለበት አቅጣጫ ዙሩ ብለዋል። الحديث رواه البخاري ومسلم። ይሄ ክልከላ ነው። ቤት ውስጥ ይቻላል የሚለው እሳ ከየት መጣ ካላችሁ ቡኻሪና ሙስሊም ከዓብዱላህ ብን ዑመር ረዲየላሁ ዐንሁ የዘገቡት ነው። ارتقيت فوق ظهر بيت حفصة፣ ከሐፍሳ ቤት ጣሪያ ላይ ወጣሁኝ አንድ ቀን አለ። ሐፍሳ ከረሱል ሰለም ባለቤቶች አንዷ ናት፣ የዑመር ብን ኸጣብ ልጅ የሆነችው ማለት ነው። لبعض حاجتي فرأيت النبي صلى الله عليه وسلم يقضي حاجته مستقبل القبلة مستدبر القبلة مستقبل الشام። የአላህ መልእክተኛ እንደ አጋጣሚ ጉዳያቸውን ሲያወጡ አየሁ፣ የተጸዳዱ ለማለት ነው። ጀርባቸው ወደ ቂብላ ፊታቸው ደግሞ ወደ ሻም ወደ ቤተል መቅደስ ዞረው አይቻቸዋለሁኛል። ስለዚህ ቤት ውስጥ ከሆነ ችግር የለውም ማለት ነው። ወየጅተኒቡ ልበውለ መሽናትን መጠንቀቅ አለበት፣ መራቅ አለበት። ወልጋኢጠ ሰገራ ማለትንም ፊልማኢ ራኪድ በረጋ ውሃ ላይ ፈለገ ብዙ ውሃ ለምን አይሆንም፣ እዚያ ውስጥ መጠቀም የለበትም። ለምን እንዲሁ ባይነጅ ሰውም እንኳ ውሃው ብዙ ነው ተብሎ የውሃው ብዛት አሟሟ ወይም ሊውጠው ይችላል ቢባል እንኳ ይስተቅበር ይጸየፉታል። ማንም ጤነኛ የሆነ ሰው ይሄን ነገር አያደርገውም። አስለን የሚከብድ ነገር ነው፣ ማድረግ የለበትም ማለት። لحديث مسلم عن جابر رضي الله عنه أن النبي صلى الله عليه وسلم نهى أن يبال في الماء الراكد። የረጋ ውሃ ላይ መሽናት ከልክለዋል። መሽናት ከልክለዋል ሲባል አንዳንድ ጊዜ የሆነ ምንድነው ቅቤ የማያርሰው ሐሳብ የሚሉት አለ። አንዳንዱ ነብዩ ሰለላሁ ዐለይሂ ወሰለም መሽናት ነው እንጂ የከለከሉት ከዛ ውጭ ያለ አልከለከሉም፣ ጋኢጥ አልከለከሉም ብሎ የተከራከረ አለ። ይሄ ተንቢህ ቢልአድና ዐለ አልአዕላ ነው የሚባለው። ቀለል ያለው ሲከለከል የባሰው ምን ባቢ አውላ የተከለከለ ነው። ለምሳሌ ወላጆቻችሁን እፎይ አትበሉ ይላል ቁርአን። አትሳደቡ ወይም ደግሞ አትደብድቡ አይልም። አይ እፎይ አትበሉ ብቻ ነው የተባለው እንጂ ከዛ በላይ ያለው አቅለኛ ይሄን አይልም። ይሄ እንኳን ተከልክሏል እንኳን ከዚህ በላይ ያለው እንድትል ነው። ወተሕተ الشجرة المثمرة ፍሬያማ ዛፍ ስርም መጸዳዳት መራቅ አለበት ይላል። ለምን? ፍሬውን ፍለጋ ወደዛ የሚመጣ ሰው ይኖራል። ምሳሌ እንደ በለስ፣ እንኮይ በየሜዳው የሚበቅሉ ዛፎች አሉ፣ ሰው የሚጠቀማቸው በሀገራችን ደረጃ የምናውቀው ማለት ነው። ማንም አጥሮ አጥሮ እነዛን ነገሮች የሚያለማ ብዙም የለም። ከውጭ ግን ሰው ይጠቀማቸዋል። እዛ ቦታ ላይ ቆሻሻ ካለ ያንን ሰው ይረግማል። ሰው የመጣው ሐዲስ ደከም ያለ ቢሆንም ማዕናው ትክክል ነው ማለት ነው። ወጠሪቂ መንገድም ላይ መጸዳዳትን መራቅ አለበት። ወظል ጥላ ስር ሰው የሚያርፍበት ጥላ ስር لما رواه الإمام مسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال اتقوا اللعانين الذي يتخلى في طريق الناس أو في ظلهم። ሁለት እርግማን የሚያመጡ ነገሮችን ተጠንቀቋቸው፣ የሚያስረግሙ በሰዎች መንገድ ላይ መጸዳዳት፣ በሰዎች ማረፊያ ጥላ ስር መጸዳዳትን ተጠንቀቋል። እዛች አካባቢ ያለፈ ወይም ደግሞ እዛ ዛፍ ስር ለማረፍ መጥቶ ማረፊያ ያጣ ሁሉ እርግማኑን አስፍሮበት ነው የሚሄደው ያንን ሰው ማለት ነው። እና ሰውን አዛ ማድረግ ክልክል ነው። እንግዲህ ተመልከቱ ዲናችን ምን ያህል ለጽዳት ትኩረት እንደሰጠ ማለት ነው። መንገድን መጽዳት አለበት፣ አትክልት ቦታዎች መጽዳት አለባቸው ከቆሻሻ ወይም ደግሞ ሰውን ከሚያስቸግር ነገር፣ እንደዚሁ ማረፊያዎች መጽዳት አለባቸው። በየመንገዱ ቆሻሻ መወርወር፣ መንገድ ማቆሸሽ አሁን የምታዩት ከእስልምና የራቅን መሆናችንን የሚያሳይ እንጂ የእስላም ስልጣኔ ይሄን አይቀበለውም ማለት ነው። ጽዱነትን ነው የሚያስተምረው። ወሱቅቢ የመሬት ቀዳዳ ላይ መጸዳዳትም መጠንቀቅ አለበታል። መሬት አንዳንዴ ይሰነጠቃል። በተለይ ዋልካ የሆነ መሬት፣ ጥቁር መሬት ይሰነጠቃል። እዛ መጸዳዳት ለምን ቢባል لأنها مساكن الجن ይላል። የጅኖች መኖሪያ ነው። እንደዚህ አይነት ቦታ ላይ ነው የሚኖሩት።
ስለዚህ ቤታቸው ላይ መጥተህ በደል መፈጸም ነው የሚሆነው። አንዱ ይሄ ነው። ሌላው ደግሞ መርዛማ እንስሳቶች እዛ ይኖራሉ። እባብ፣ ጊንጥ ምሳሌ። ከዚህ አንተ አዛ ስታረጋቸው ተነስተው ይነድፉህና አንተም ህይወት ታልፋለች። ወይ ደግሞ ደካማ እንስሳቶች ይሆናሉ፣ መከላከል የማይችሉ በደልካቸው ማለት ነው። ያ ሁሉም ወንጀል ነው። እንስሳቶችም የግድ ካልሆነ በስተቀር ልንበድላቸው አይፈቀድም። የምትጋልቧቸው እንስሳቶች ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን በጣም ይገርማል። የሆነ ግመል እሳቸውን ሲያይ ቀጥታ መጣና አጠገባቸው ጠጋ ብሎ እንባው እርግፍ እርግፍ አለ። ከዛ በኋላ የዚህ ግመል ባለቤት ማን ነው አሉ። አንዱ ሰሐቢ መጣና እኔ ነኝ አላቸው። ስራ ያበዛብኛል በደንብ አይቀልበኝም ብሎ እየከሰሰህ ነው አሉ። اتقوا الله في هذه الحيوانات፣ እነዚህ እንስሳቶች ላይ አላህን ፍሩ የሚል ምክር አስተላለፉ። أو كما قال صلى الله عليه وسلم። ልናርድና ስጋቸው ልንጠቀም የተፈቀዱ አሉ። እንግዲህ ያው አስፈላጊ ስለሆነ ማለት ነው የግድ እነዛን ራሱ إن الله كتب الإحسان في كل شيء አሉ። አላህ በጎነትን በሁሉ ነገር ላይ ደንግጎታል። فإذا قتلتم فأحسنوا القتلة وإذا ذبحتم فأحسنوا الذبحة وليحد أحدكم شفرته وليرح ذبيحته። ከእናንተ አንድ ሰው የሆነ ነገር የምትገሉ ከሆነ አገዳደላችሁን አሳምሩ ማለት አሰቃይታችሁ አትገደሏቸው ማለት ነው። አስተራረዳችሁን አሳምሩ። መጀመሪያ ቢላዋችሁን በደንብ ሳሉ። ሞት ነው ግን ሞትም ቢሆን አሰቃይተህ ለምን ትገላለህ? አላህ ፈቅዶልህ ቢሆንም ብለው እንኳን ሌላ ጊዜ ቀርቶ ይሄ እንኳን የሚታረደው ማለት ነው እንጂ በራሱ አላህ የሚያኖረው እንስሳ ሂደህ እዛ ዋሻ ውስጥ በደል መፈጸም ነው የሚሆነው ነው። እንግዲህ ግልጽ ነው የተቀመጠው ማለት ነው። روى أبو داود وأحمد والنسائي عن عبد الله بن سرجس أن رسول الله صلى الله عليه وسلم نهى أن يبال في الحجر. قال النووي حديث صحيح. ولا يتكلم في الغائط على البول والغائط. ሽንትና ሰገራ ላይ ሆኖ ደግሞ መናገር የለበትም። ወሬ ለምን አደብ አይደለም። ሰተር ብሎ ነው የሚያደርገው። ሰው ጋር እያወራ አይደለም ማድረግ ያለበት። جاء في صحيح مسلم عن عبد الله بن عمر رضي الله عنه أن رجلا مر ورسول الله صلى الله عليه وسلم يبول فسلم عليه. የአላህ መልእክተኛ ውሃ እያፈሰሱ አንድ ሰው መጣና ሰላም አለይኩም አላቸው። ዝም አሉት፣ መልስ አልሰጡም። فلم يرد عليه. በኋላ መልሰው ሊሆን ይችላል፣ በሰዓቱ ግን ዝም አሉት። وروى أحمد وصححه ابن السكن وابن قطان عن جابر رضي الله عنهما عن جابر بن عبد الله رضي الله عنهما قال قال رسول الله صلى الله عليه وسلم إذا تغوط الرجلان فليتوارى كل واحد منهما عن صاحبه. ሁለት ሰዎች የሚጸዳዱ ከሆነ አንዱ ከአንዱ መራቅ አለበት። ولا يتحدثا አይነጋገሩ። فإن الله يمقت على ذلك አላህ ይህንን ነገር ይጠላዋል ብሏል። رواه أبو داود وابن ماجه. ولا يستقبل الشمس والقمر ፀሐይን ወደ ፀሐይ መዞር የለበትም፣ ወደ ጨረቃ መዞር የለበትም። ወላ የስተድቢርሁማ ጀርባ መስጠት የለበትም ለነሱ ይላል። ይሄ ሐዲስ የለውም። ወደ ፀሐይ አትዙሩ፣ ወደ ጨረቃ አትዙሩ የሚል ሐዲስ የለም። ፉቃሃዎች ግን ምንድነው ያሉት? ጉዳት ሊያስከትል ይችላል ከሚል አንፃር ነው። አንዳንዴ የሚሰጡት ፈትዋ ሩህ ሸሪዓ ወይም የሸሪዓውን ዓላማ ከማገናዘብ ይሆናል። ራሱ ላይ የግል ደሊል ባይኖርም ወደ ፀሐይ ዞሮ የተሸፈነ የነበረውን ሰውነቱን ሲገልጽ ምች ሊመታው ይችላል የሚል አስተሳሰብ አለ። እውነት ይሄ ነገር ጎጂ ከሆነ ወደ ባለሙያ የሚመለስ ነው። ከረሃ ነው ቢባል አይርቅም። ሳይሆን ከቀረ ከዚህ ስጋት አንፃር ነው የተናገሩት። በዚህ ተረዱት ማለት ነው። ይሄ ነው። ከዚህ ውጭ እንግዲህ መጸዳዳት ጋር በተያያዘ መልኩ ሲገባ የሚደረግ ዱዓ አለ፣ ሲወጣ የሚደረግ ዱዓ አለ። እሱን ማሐፈዝና ማድረግ አለብን። ወደ ሽንት ቤት ስንገባ اللهم إني أعوذ بك من الخبث والخبائث፣ ከሴት ሰይጣናትና ከወንድ ሰይጣናት ባንተ እጠበቃለሁ ማለት ነው። እዚህ ቆሻሻ ቦታ ላይ ነው ጅኖችና ሸይጣኖች የሚኖሩት።
ዱዓ አድርጎ ካልገባ በስተቀር ሊለክፈው ይችላል ማለት ነው። መከላከያውን መጠቀም ይገባዋል። ሲወጣ ደግሞ غفرانك ማረኝ ጌታዬ ማለት ነው። ይህን ይመስላል።